አንዳንዶቹ ደግሞ እንደ ንግድ እየተጠቀሙት እየነገዱበት ነው፣ ገንዘብ እየተቀበሉበት መቸርቸር ነው። በፕሮቴስታንቱ ውስጥ ያለውን እኛም ቤት እየመጣ ነው። አሁን ይሄ ልክ አንድ ካህን መስቀሉን በኪሱ ይዞ ወደ ፈለገው ቦታ እንደሚሄደው ሜሮኑን ደግሞ ወይም ደግሞ ቅብ ቅዱሱን ደግሞ በኪሱ ይዞ ወደ ፈለገው እየሄደ መስቀሉን በየደረሰበት እንደሚያሳልመው ሜሮኑን ወይም ደግሞ ቅባ ቅዱሱን እየደረሰበት የሚሰጠው አይደለም። ይሄ ከክኒን የተለየ ነው። መንፈሳዊ ቁስለ ስጋንም ቁስለ ነፍስንም የሚያርቅ ነው። ይሄ ቁስለ ስጋንም ቁስለ ነፍስንም፣ ደዌ ስጋንም ደዌ ነፍስንም ሁለቱንም የሚያርቅ የሚያስወግድ ነው። ስለዚህ ሁለቱንም የሚያርቅ መድኃኒት እንደመሆኑ መጠን እንዲት የወለደች ሴት ጸበል ትጸበላለች አትጸበልም? አሁን የእሷ መውለድ እኮ ወለደች ማለት አርአያ እግዚአብሔርን አምሳለ እግዚአብሔርን በምድር ላይ ያስገኘች። የእግዚአብሔር አርአያ የእግዚአብሔር ምሳሌ የሆነው ሰውን በምድር ላይ ያስገኘች። መውለድ እኮ ኃጢአት አይደለም። መውለድን እንደ ኃጢአት ወይም እንደ ርክሰት እንደ ጉስቁልና የምትወስዱ ካላችሁ ትልቅ ስህተት ነው። እዚህ እሷን መንካት የወለደችውን መንካት ከቤት መግባት ጸበሉም ቢሆን ደግሞ እሷን አዲስ ክብር አያመጣላት። ስለዚህ ጸበሉን አታረክሰው። እቺ ሰው እኮ ክርስቲያን ናት። ስትወልድ እኮ ክርስትናዋ ጋር ልጁም እኮ የተወለደው የክርስቲያን ልጅ እኮ ክርስቲያን፣ የክርስቲያን ልጅ እስላም ነው የሚል አንድ መጽሐፍ ላይ የለም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። የልጁ ስጋና ነፍስ ክርስቲያን ከሆኑት እናትና አባቱ የተከፈለ እንዲህ አይነት አስተምህሮም የለንም። የክርስቲያን ልጅ ክርስቲያን ነው። ጸንሳም ሳለ አርግዛም ሳለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘሃሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ። ቅድመ ዓለም የነበረ ማእከለ ዓለም ያለ ይህንን ዓለም አሳልፎ ለዘለዓለም በዘላለማዊነት ጸንቶ የሚኖር ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዘለዓለማዊ የሚሆን ቸር እግዚአብሔር አምላካችን የዘመናትና የዓለማት ባለቤት ዘመናት የማያስረጁት ዘመናትን አስረጅቶ በራሱ ዘመንነት የነበረ ያለ ለዘላለም የሚኖር አኃዜ ዓለም ቸር እግዚአብሔር አምላካችን ከምድር መሰረት እስከ ጽርሐ አርያም ድረስ ከአድማስ እስከ አድማስ ሕያው ስሙ ገናና ስሙ ለዘለዓለም የከበረ የተመሰገነ ይሁንልን። እመ እግዚአብሔር ጸባኦት የአሸናፊ የእግዚአብሔር እናት የመለኮት አዳራሽ መንፈሳዊት ከተማ የማይታይ መለኮትን ያየንባት የማይዳሰሰውን የዳሰስንባት የድህነት ምክንያት የዓለም እመቤት ወላዲተ አምላክ ድንግል ማርያም ስለ አማላጅነቷ፣ ስለ ንጽሕናዋ፣ ስለ ዘለዓለማዊ ድንግልናዋም ክብርና ምስጋና ይድረሳት። የተከበራችሁ ኦርቶዶክሳውያን ወኦርቶዶክሳውያት ሁላችሁም የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? አሜን። ቸር እግዚአብሔር አምላካችን ስለ ፍጹም ክብሩ በድጋሜ የከበረ የተመሰገነ ይሁንልን።
ቅብ ቅዱስን በተመለከተ ቅባ ቅዱስንና ሜሮን ሁለቱን በተመለከተ ሁሉም ኦርቶዶክሳዊ ጥንቃቄ ማድረግ አለበት። ሜሮን አባቶቻችን ጳጳሳት ወይም ደግሞ እንደገና ካህናት እነሱ ናቸው አክብረው የሚሰጡን። ዘይት ዘጽሉይ ዘይጽሉይ እየተባለ የተቀመጠው ነው በፍትሐ ነገሥቱ ላይ። ስለዚህ አሁን ሜሮኑን እንደው ሁሉም ሴት በጉያው የሚይዘው አይደለም፣ ወይም ደግሞ ሁሉም ወጣት በኪሱ የሚይዘው አይደለም፣ ክርስቲያን ስለሆነ ማለት ነው። ሜሮንን እኮ ዲያቆን እኮ ራሱ አይነካም። ዲያቆን እኮ ሜሮን አይነካም። በቤተ ክርስቲያን ታቦቱ፣ ጻይሉ፣ ጽዋው የሚከብርበት ነው። በተክሊል ጊዜ ተጋቢዎቹ፣ በክህነት ጊዜ ከካህን ጀምሮ እስከ ጳጳስ ያሉት የሚቀቡት ነው እንጂ እንዲሁ ዝም ብሎ በከተማው ካለው ሱቅ ሁሉ አይገዛም። ወይም አንድ ግለሰብ ቄስም በየቤቱ አይወስደውም። ማንኛውም ቄሳውን ሜሮንን እየያዘ በየሰፈሩ በየመንደሩ እየዞረ የሚቀባው አይደለም። ሲጀመር ሜሮን ከዚህ ውጭ አይሆንም። ለተክሊል፣ ለክህነት፣ ለልጅነት ማህተም ለሶስቱ ነው እንጂ ሜሮን በሌላ ከዚህ ውጭ የሚሆነው ነገር የለም። ከዚህ ውጭ ሜሮን ይዞ እየዞረ እየቀባ የምታገኙት ካለ ክርስትናችሁን እየነካ ስለሆነ ሁሉም ክርስቲያናዊ ይሄንን ሊያስከብር ይገባዋል። ቅብ ቅዱሱንም በተመሳሳይ ማለት ነው። ቅባ ቅዱሱም ቢሆን ይህም ቢሆን በአባቶች በኩል ነው መምጣት ያለበት። ጠቅላይ ቤተ ክህነት ለሀገረ ስብከት ይሰጣል። ሀገረ ስብከት ለወረዳ ቤተ ክህነት ይሰጣል። ወረዳ ቤተ ክህነት ለእያንዳንዱ አጥቢያ ቤተ ክርስቲያን ይሰጣል። አጥቢያ ቤተ ክርስቲያን ደግሞ በካህናት በኩል ሜሮኑም ይመጣል፣ ቅብ ቅዱስም ይሆናል እንጂ አሁን ከግሪክ የመጣ፣ ከኢየሩሳሌም የመጣ፣ ከገሌ የመጣ የሚባል በጣም ዝም ብሎ ደረቱ ላይ ቅባ ቅዱስ፣ ቅባ ሜሮን እያለ በየእንትኑ ተጽፎ ያንን እየገዛ እያመጣ ሁሉም ሰው የሚለቀለቀው አይደለም። የተራ ቅባት እኮ እንደ ባዝሊን አይደለም። ቅዱስ እኮ ተብሏል። ቅብ ቅዱስ እኮ ነው የተባለ። ቅዱስ የሚል ቅጽል መለያ ተሰጥቶታል። ቅዱስ ነው። ዓለም ላይ ሳለ እንደ ማንኛውም ተራ ነገር ሊጠቀምበት ይችላል። ወደ ቤተ ክርስቲያን ከመጣ በኋላ ግን አመጣጡ በጳጳሳት በኩል ነው። በጳጳሳት መጥቶ ጸሎት ተጸልዮበት ነው ቅዱስ የሚባለው። ቅዱስ የሚሆነው ጸሎት ተጸልዮበት ነው እንጂ ዝም ብለን በየሜዳው የምንገዛው ከሆነ አሁን በጣም ብዙ ካህናት እያየን ነው። አንዳንዶች እንደው በጣም ከባድ ነው እኮ፣ በጣም የሰውነት አካል ቀዳዳ አካል አይቅር ተብሎ ጆሮአቸውን፣ አይናቸው፣ በጆሮአቸው፣ በአፍንጫቸው፣ በአፋቸው፣ በጣም ይገርማል እኮ፣ በአይናቸው ክንድ የለ ይህን ሁሉ እንዳለ ቀብተው መድኃኒት ነው እያሉ ምእመኑን ያለ ስርዓቱ ስርዓት የሚያፋልሱ ካህናት፣ አንዳንድ መነኮሳትም አሉ። ይሄ የተከበሩ አባቶቻችን ክቡራን መነኮሳትን፣ ክቡራን አበው ካህናትን ይሄንን አይወክልም። ግን ከዚህ አንዳንዶቹ ያለ እውቀት ነው፣ ያለ እውቀት ነው። አንዳንዶቹ ደግሞ እንደ ንግድ እየተጠቀሙት ነው፣ እየነገዱበት ነው፣ ገንዘብ እየተቀበሉበት ነው። መቸርቸር ነው። ልክ በፕሮቴስታንቱ ውስጥ ያለውን እኛም ቤት እየመጣ ነው አሁን ይሄ ነገር። ይሄንን ጥንቃቄ ማድረግ አለብን። በስርዓተ ተክሊል ነው ይሄ የሚፈጸመው። ቅዱስን በተመለከተ ያው እንደ ሜሮኑ ስርዓት አለው። ይሄም ቢሆን በቤተ ክርስቲያናችን ስርዓት አለው። ቅዱስ ከወደ ሀገረ ስብከት ከወደ ወረዳ ቤተ ክህነት ነው ወደ ቤተ ክርስቲያናችን የሚመጣው። ስለዚህ በቤተ ክርስቲያኗ ውስጥ በመዋቅሯ ውስጥ የሚሰጥ ነው። በመዋቅሯ ውስጥ የሚሰጥ ነው እንጂ ልክ አንድ ካህን መስቀሉን በኪሱ ይዞ ወደ ፈለገው ቦታ እንደሚሄደው ሜሮኑን ደግሞ ወይም ደግሞ ቅብ ቅዱሱን ደግሞ በኪሱ ይዞ ወደ ፈለገው እየሄደ መስቀሉን በየደረሰበት እንደሚያሳልመው ሜሮኑን ወይም ደግሞ ቅባ ቅዱሱን በየደረሰበት የሚሰጠው አይደለም፣ የሚሰጠው አይደለም። ስርዓት አለው። የሚጸለይ ጸሎት አለ። ካህናት በአንድ ሆኖ ተሰባስበው ሰባት የሚሆኑ ካህናት የሚጸልዩ ጸሎት አለ። ያ እየተጸለየ ነው ሊቀቡ የሚችሉት፣ ሊቀባ የሚችለው። ካህናት ይሰበሰባሉ፣ ያንን ይጸልዩበታል። ከዚያ በኋላ አንዱ ካህን ሊቀባ ይችላል። ከዚያ በኋላ እና በዚህ ልክ ነው እንጂ የሚሆነው። ቁስለ ደዌ፣ ቁስለ ስጋ እጁም ላይ እግሩም ላይ ዓይኑም ላይ ይሁን ጆሮው ላይ ያ ሊቀባ ይችላል። ይሄ ሊቀባ ይችላል። ይህንን ግን የሚቀባው ካህኑ ነው። ብዙ እናቶች ይታያል በመቀነታቸው በቀሚሳቸው ቅባ ቅዱስ አመጣን እንዲህ አልን እያሉ የሚያመጡ። እንደው ቅዱስ ዝም ብሎ በየቦታው የሚገዛ፣ ሜሮን በየቦታው የሚገዛ አይደለም እኮ፣ እንጀራ ውሃ አይደለም እኮ፣ እንደ ጥላ እንደ ሻማ እንደ ጧፍ በየሱቁ የሚገዛ አይደለም። በክብር በአበው ደረጃ ነው። ማዕረጉን ጠብቆ ወደ ታች የሚመጣ ነው እንጂ ምእመን አምጥቶ ከምእመን ወደ ካህን አይደለም የሚሄደው። ከካህን ወደ ምእመን ነው የሚወርደው። ይሄ ከላይ ወደ ታች ነው። ከካህን ከላይ ከኤጲስቆጶስ ይመጣል። ከኤጲስቆጶስ ወደ ካህናት፣ ከካህናት ወደ ምእመናን ይመጣል እንጂ ምእመናን አምጥተው እንዲህ አይደለም የሚሄደው። ይሄ ጥንቃቄ መደረግ አለበት። እዚያ ውጭ ዝም ብሎ እንደው ለሆድ ቁርጠቱም ለራስ ፍልጠቱም ለዚህ ሁሉ የሚቀባ ደግሞ አይደለም። ቁስል ካለ ለዚያ ይሆናል። እዚያ ውጭ እንደው ዝም ብሎ ሆዴን ተሰማኝ እግሬን ተሰማኝ፣ ይሄ መጠበቅ አለበት፣ ክብሩ መጠበቅ አለበት። ቁስል ከሆነ ካህኑ አይቶ ሊያደርገው ይችላል። ጸልዮበት ነው እንጂ ያውም ገዝታ አምጥታ ስለሰጠችው ያንን ስለተቀባ አይደለም። እንደ ክኒን እንደ ረሙ እንደ ይሄ እንደ ክኒን ከሆነ ግን በዓለም ውስጥ ያሉ ሌሎች ነገሮች ይኖራሉ። ሐኪሞች የሚሰጧቸው እነዚያን መቀባት ነው። ይሄ ከክኒን የተለየ ነው። ይሄ መንፈሳዊ ቁስለ ስጋንም ቁስለ ነፍስንም የሚያርቅ ነው። ይሄ ቁስለ ስጋንም ቁስለ ነፍስንም፣ ደዌ ስጋንም ደዌ ነፍስንም ሁለቱንም የሚያርቅ የሚያስወግድ ነው። ስለዚህ ሁለቱንም የሚያርቅ መድኃኒት እንደመሆኑ መጠን በክብረ ክህነት በስልጣነ ክህነት ተጠብቆ ከካህናት እንቀበለዋለን እንጂ ማንም ምእመን፣ ማንም ግለሰብ፣ ማንም ለማንም እየገዛ የሚሰጠው እየገዛ የሚቀባው ሊሆን አይችልም። እንደዚህም አይደለምም፣ እንደዚህም አይደለም። ኦርቶዶክሳውያን አሁን በጣም ጋብቻው እንደ ሀገርም እንደ ዓለምም ሲታይ በጣም ውጥንቅጡ ወጥቷል። በእውነት በብዙ ምክንያት እየተረበሸ እየተናወጠ ነው ያለው ጋብቻ። ጋብቻ በጣም ብዙ መከራ ውስጥ ነው ያለ። በጣም ይሄ ዘመኑ ቴክኖሎጂውም ሁሉም ነገር ጋብቻ ላይ ጫና አሳድረው ነው ያለ። ስራውም አጠቃላይ የባልና ሚስት ተራርቆ ተለያይቶ መኖሩም ብዙ ምክንያት አለ። እንደ ዘመኑ አይደለም። የክርስቲያን ጋብቻ ዘመኑ ጋራ የሚሄደው የትዳር አመራሩ ነው እንጂ ቴክኖሎጂው እንዳመጣው አሁን እንደዚሁ ሩካቤውም በዚህ ልክ ይሄዳል ማለት ትክክል አይደለም። ትክክል አይደለም። ብዙዎች ስለ ስርዓተ ጋብቻ ስለ ስርዓተ ሩካቤ ምክር ይሰጣሉ። በጣም ጥሩ ነው፣ ጥሩ ነው። ነገር ግን ዘመኑን የሚዋጀው ስርዓተ ጋብቻው የጋብቻው የትዳሩ አመራር ነው እንጂ ስርዓተ ሩካቤው ግን ሊሆን አይችልም። ስርዓተ ሩካቤውማ እኮ ወንድ ወንድን እያገባ ነው። የሮም ቤተክርስቲያን ወንድ ወንድን አጋብታለች። ስርዓተ ሩካቤውን ስራማ ሴት እኮ ሴትን አግብታለች። እየተጋቡ ነው አሁን ያሉ። ወደ ሀገራችን አስጨናቂ ነገር መጥቷል። ከዚህም ባለፈው ወጣ ያሉ ስርዓተ ተፈጥሮን የሚያፋልሱ፣ ሕገ ተፈጥሮን የሚጥሱ፣ እግዚአብሔር የማይወዳቸው እንዲህ አይነት ስርዓቶች እየመጡ ነው። ስለዚህ ዓለም ላይ ያለውን እያዩ ዓለም ላይ ያለውን እየሰሙ እንደዚያ ጋብቻን ትዳርን ልምራው ማለትም ስርዓተ ሩካቤውም እንዲሁ ላድርገው ማለት በጣም ከማይወጡበት አዘቅት ውስጥ መግባት ነው። ከማይወጡበት አንደኛ በእግዚአብሔር ዘንድ የተጠላ ነው። ሁለተኛ ደግሞ እንደገና ለነሱም ሕግ አፍርሰው የገቡበት ስለሆነ መጨረሻው የማያምር ነው የሚሆነው። እና ኦርቶዶክሳውያን ጋብቻችሁን ሁሉ ትዳራችሁን ሁሉ ስርዓተ ሩካቤያችሁን ሁሉ በኦርቶዶክሳዊ ስርዓት በተዋጀ በተለካ በተመጠነ ኦርቶዶክሳዊ ለዛውን መዓዛውን ስርዓቱን ሕጉን እንደጠበቀ በዚህ ልክ ማስተዳደር መምራት መፈጸም ይኖርባቸዋል። ከዚህ አለፍ በተባለ ጊዜ ግን መበላት ይኖራል። ለዓለም ተላልፎ መሰጠት፣ ለፍትወት ተላልፎ መሰጠት፣ ለውድቀት ተላልፎ መሰጠት ሊኖር ይችላል። ስለዚህ ኦርቶዶክሳውያን ለትዳራችሁ አራያ የምታደርጉት እንደ ጸጋ ዘአብ እንደ እግዚአብሔር ያሉትን፣ ፍቅራቸውን በተመለከተ ደግሞ እንደ አብርሃም እንደ ይስሐቅ፣ እንደ አብርሃም እንደ ሳራ ያሉትን፣ እንደ ይስሐቅ እንደ ርብቃ ያሉትን የነዚህን ፍቅራቸውን አራያ አብነት ታሪካቸውን ታሪክ ማድረግ ይቻላል። የሌሎችም አባቶቻችንም እንደዚህ ነው ሊመራ የሚችለው። የቀደሙ አባቶቻችን ከመጡበት ስርዓት መፍለስ፣ መፍረስ፣ መውጣት፣ መናወጥ የለባችሁም። ስለዚህ ኦርቶዶክሳውያን ሁላችሁም በትዳሩ ውስጥ ያላችሁ እየተመካከራችሁ እየተረዳዳችሁ አጽዋማትን በመጠበቅ በዓላትን በመጠበቅ ክርስን በመጠበቅ ትክትን በመጠበቅ ስርዓተ ቤተ ክርስቲያንን በመጠበቅ ከጸሎት ባለመራቅ ከቁርባን ባለመራቅ ጋብቻውን ብትመሩት ደጋግ ልጆች ትወልዳላችሁ። ደጋግ ልጆች። እመቤታችን ድንግል ማርያም እኮ ክርስቶስን ጹማ ነው የወለደችው። ጹማ የነቢያትን ጾም ይሄ በታኅሳስ ጾመ ነቢያት የምንለውን እመቤታችንም ጾመዋለች። ሰማይና ምድር የማይችሉ እንጂ ምን ሰርቼ ልውለደው ነው ያለችው። እና ብዙ እናቶች ጸንሰው ሳለ ጾም ይገድፋሉ። ጸንሰው ሳለ ለጸነሰች ሴት ጸንሳለችና ትብላ የሚል መጽሐፍ የለንም። ጸንሳለችና። ስለዚህ ጾማችሁ ብትወልዱ ምጡም ይቀላል፣ ደግ ልጅም ይወለዳል። በእውነት ደግ ልጅ ትወልዳላችሁ። ስለዚህ ይሄ ሁሉም ኦርቶዶክሳዊ የጽንስን ጊዜ ማክበር አለበት። የወሊድን ወራትም ማክበር አለበት። በጾም በጸሎት ተወስኖ ጋብቻውን መምራት አለ። ጾም የሌለው ጸሎት የሌለው ጋብቻ ጋብቻ ሊሆን አይችልም። ስትጾሙ ስትጸልዩ ደግሞ እንደገና የህብረት ጸሎት ይኑራችሁ። በአንድ የምትጸልዩት ባልና ሚስት በአንድ ቁመው የሚጸልዩት ጸሎት አለ።
ደግሞ እንደገና ብቻ ለብቻ የሚጸልዩ ጸሎት አለ። አሁን ለምሳሌ አንዲት የወለደች ሴት ጸበል ትጸበላለች አትጸበልም? ይሄ በጣም ሁልጊዜ የሚጠየቅ ጥያቄ ነው። አሁን የእሷ መውለድ እኮ ወለደች ማለት አርአያ እግዚአብሔርን አምሳለ እግዚአብሔርን በምድር ላይ ያስገኘች ነው። የእግዚአብሔር አርአያ የእግዚአብሔር ምሳሌ የሆነው ሰውን በምድር ላይ ያስገኘች። እዚህ ውጭ ሴቲቱ ርክሰት የለባትም፣ መርገም የለባትም፣ ኃጢአት የለባትም። መውለድ እኮ ኃጢአት አይደለም፣ እንደውም ክብር ነው፣ እንደውም ጸጋ ነው፣ ትውልድን ማስቀጠል ነው። ስለዚህ መውለድን እንደ ኃጢአት ወይም እንደ ርክሰት እንደ ጉስቁልና የምትወስዱ ካላችሁ ትልቅ ስህተት ነው፣ ትልቅ ስህተት ነው። ስለዚህ እሷን መንካት፣ የወለደችውን መንካት፣ ከቤት መግባት ይሄ ነውርም ነቀፋም አይደለም። ከቤተ ክርስቲያንም ከቅዳሴም ከቁርባንም የሚከለክል አይደለም። እሷም ብትሆን ጸበል ብትጠጣ ጸበል ብትረጭ እሷም ጸበሉን አታረክሰው። ጸበሉም ቢሆን ደግሞ እሷን አዲስ ክብር አያመጣላትም። ስለዚህ ጸበሉን አታረክሰውም። ጸበል መጸበል ትችላለች። አትጸበል የሚል የሚከለክል የለም። ሴቲቱ መጸበል ያረገዘችው ሴትም ቢሆን መጸበል ትችላለች። ጸበል መጠጣት ትችላለች። እቺ ሰው እኮ ክርስቲያን ናት። ስትወልድ እኮ ክርስትናዋ ጋር ልጁም እኮ የተወለደው የክርስቲያን ልጅ እኮ ክርስቲያን ነው። የክርስቲያን ልጅ እስላም ነው የሚል አንድ መጽሐፍ ላይ የለም። ክርስቲያን ነው። ምክንያቱም ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። የልጁ ስጋና ነፍስ ክርስቲያን ከሆኑት እናትና አባቱ የተከፈለ ነው። ለልጅነት ልጅነትን ለመቀበል በ40 ቀን በ80 ቀን ይጠመቃል። ግን እሱ እንዲህ ነው ማለት ትክክል አይደለም። እንዲህ አይነት አስተምህሮም የለንም። የክርስቲያን ልጅ ክርስቲያን ነው። ስለዚህ እሷም ጸንሳም ሳለ አርግዛም ሳለ ጸሪቀ መበለት ብትበላ ጸበል ብትጸበል ምንም የሚያገኛት ነገር የለም። ምንም የምታረክሰው ነገር የለም። የሚረክስበት ጉዳይ የለም። ምኑ ነው የሚያረክሰው? ምኑ ነው የሚያጎሰቁለው? ምን ሆናለች? ምን አድርጋለች? እች ሴት በግሏ ኃጢአት የሰራችው ሌላ ኃጢአት ካለ ያን በንስሐ ነው። ያ መውለዷ ግን በምድር ላይ ሰው አስገኘች እንጂ ዕዳ፣ ፍዳ፣ በደል፣ ኃጢአት በፍጹም አይደለም። ጸበልም መጸበል ትችላለች። ጸሪቀ መበለትም መመገብ ትችላለች። አዎ በእርግጥ ጸሪቀ መበለቱን አንድ ማሰብ ያለብን ብዙ ጊዜ ጸሪቀ መበለት በቅጽረ ቤተ ክርስቲያን በዚሁ ላይ መከናወን አለበት። እንደ ብዙ ሰው በኪሱ በኮቱ ኪስ በሱሪው ኪስ በመቀነቱ በምኑ እየቆጠረ ሰፈር ለሰፈር ባይወስደው ይሄንን ሁሉም ቢረዳው መልካም ነው። ምክንያቱም እሱ የሰንበት ብቻ ጸሪቅ ነው፣ ለሰንበት የሚሆን ነው። ያቺ ባልቴቷ መበለቷ በማርቆስ ወንጌል የምናገኛት ሁሉ ብዙ ነገር ይዞ መጣ፣ ካላት ይዛ መጣች። ያላትን ያችን ይዛ መጣች። ካላት ያላትን ሁሉ ነው ይዛ የመጣችው። እምእለ አብኡ ብዑላን ዘተርፈ ነው የሚለው። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተ ጸምዱከ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ ካለ በኋላ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ሌሎቹ ከተረፋቸው አምጥተው አስገቡ። እሷ ግን ካላት ያላትን አምጥታ አስገባች። ከነዚያ ይልቅ እነሱን ተቅሷ የእሷን ተቀበልክ ይላል። ስለዚህ አሁን ይሄ ነገር ክቡር ነው። ካህናት ናቸው የሚባርኩትም፣ ኤጲስቆጶሳት ናቸው የሚያከብሩት። ኤጲስቆጶስ ወይ ካህን ባርኮት ነው የሚሰጡ እና በቅጽር ውስጥ በክብር ነው። ስርዓቱን ትውፊቱን መጠበቅ አለብን። ይሄንም አሁን ብዙ እንደው ቆሞ መነጣጠቅ አለ። አሁን ከዚህ አድርሰኝ ከዚህ አድርሰኝ እንደ ንፍሮ እንደ ዳቦ አይደለም። ይሄ ክብር ሊሰጠው ይገባል። ሌላውም ቢሆን በቤተ ክርስቲያን ለበረከት የሚሰጥ ንፍሮም ይሁን ህብስትም ይሁን ዳቦም የትኛውም ነገር በስርዓት መሆን አለበት። በረከት በንጥቂያ የለም። በረከት በዘረፋ የለም። በረከት በግፊ የለም። በረከት በኃይል በጉልበት ነጥቆ በመውሰድ አይደለም። ምናልባትም ጉልበት ያለው ነጥቆ ወስዶ ጉልበት የሌለው ተቀምጦ ባይቀበል በረከቱን ያ ሊወስደው ይችላል። በስርዓተ ቁርባን ትምህርት ሰምታችሁ ከሆነ በውስጥ ያሉ ካህናት ቀድሰው ካልበቁ ካህናቱ ቢቀበሉትም እንኳን ህዝቡ ከበቁ የካህናቱን ለህዝቡ ይጨምረዋል ይላል። ደግሞ ህዝቡ ካልበቁ ካህናቱ ከበቁ የህዝቡን ለካህናቱ ይሰጣል። ህዝቡም ካህናቱም ካልበቁ ደግሞ በበረሃ ለሚኖሩ ባህታውያን ወስዶ ያቀብላቸዋል። ባህታዊውም አያውቅም በረሃ ድረስ መጣልኝ ብሎ እንዳይታበይ ነው እሱ። ህዝቡም አያውቁም ተስፋ እንዳይቆርጡ ነው ተወሰደብን ብለው። ካህናቱም አያውቁም ተስፋ እንዳይቆርጡ ነው። ይህም ቢሆን በረከቱ ቁሞ በመጋፋት በጉልበት አይደለም። እንደውም ለአበው ለአረጋውያን ለባልቴቶች ቦታ ብንሰጥ ትህትና ነው በቤተ ክርስቲያን ያለ ትዕግስት ነው፣ ጉልበት አይደለም። እና ለበረከት የሚሆኑ ነገሮችን ሁሉ በስርዓት፣ በትህትና፣ በትዕግስት ስናደርጋቸው ነው በረከት የሚያስገኙና ይሄ ጸሪቀ መበለት እሷ መቀበል ትችላለች። ነገር ግን በቅጽር ውስጥ የሚፈጸም ስለሆነ ከሷ ድረስ የሚሄድበት እድሉ ጠባብ ነው። በቅጽር ውስጥ ነው ጉዳዩ የሚፈጸመውና እዚያ ውጭ ግን እሷ ጸበል አርግዛም ወልዳም ሳለ ጸንሳም ሳለ መጸበል ትችላለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየ።